የተሳተፉ ሀገራት ተወካዮች፣ ዲፌንስ አታሼዎች በመታሰቢያ ሐውልቱ ላይ የአበባ ጉንጉን እንዲያስቀምጡልን በአክብሮት እንጋብዛለን።
ሀገሬ ሳትናው ወረና ሳትናው ሳትናው ወረና ሳትናው ሳትናው በዮክሳኒ ግንባር ሳትናው በዮክ ጦር ሜዳ ሳትናው ጠላቱን አጭዶ ሳትናው ያረገው ጭዳ ሳትናው ግንባሩን ሳጥፍ ሳትናው ለድሌ በቃ ሳትናው የአፍሪካ ኩራት ሳትናው ቃኘው ሻለቃ ሳትናው ቃኘው ሻለቃ ሳትናው ረና ሳትናው ሳትናው ረና ሳትናው ሳትናው የአገሩን መሪ ሳትናው አደራ ይዞ ሳትናው በየብስ በባህር ሳትናው በአየር ተጉዞ ሳትናው ኮሪያን ከጥቃት ሳትናው ያዳን አርበኛ ሳትናው ኮሪያን ከጥቃት ሳትናው ያዳን አርበኛ ሳትናው ቃኘው ሻለቃ ሳትናው የለው ምርኮኛ ሳትናው የለው ምርኮኛ ሳትናው በየዋለበት ሳትናው ጦር ሜዳ ሁሉ ሳትናው ያለ ጥርጥር ሳትናው የሱ ነው ድሉ ሳትናው የሱ ነው ድሉ ሳትናው ጨበጣ ገብቶ ሳትናው የሚሞሻለቅ ሳትናው ቃኘው ሻለቃ ሳትናው የበጋው መብረቅ ሳትናው ቃኘው ሻለቃ ሳትናው የበጋው መብረቅ ሳትና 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 ሳትናው ሳትና።
እሺ፣ እንግዲህ ዛሬ ልዩ ቀናችን እጅግ በጣም ልዩ ነው ተመልካቾች። አሁን ደግሞ ከአባት አርበኛና ከልጆቻቸው ጋር ቆይታ ልናደርግ ነው።
እውነት ነው። እንግዲህ የኢትዮጵያ አርበኞች ጀግኖች ለሀገራቸው ብቻ ሳይሆን እንግዲህ ባህር አቋርጠው ሌሎችንም እንግዲህ ራሳቸውን ሉዓላዊነታቸውን እንዲያስከብሩ ብዙ ተጋድሎችን አድርገዋል። ከነዛ መካከል ደግሞ እንግዲህ ለኮሪያ ያደረጉት ዘመቻ የኮሪያ ዘመቻው ትልቁን ድርሻ ይይዛልና እንግዲህ በዚህ ትልቅ የገድል የጀግንነት ታሪክ ውስጥ ደግሞ አሻራቸውን ያሳረፉ አባት አርበኛ እንደዚሁም ደግሞ የነዚህ ጀግና አባት አርበኛ ደግሞ ልጆችም ጭምር አብረውን አሉ።
አው በጣም በርካታ አርበኞች እንዲሁም ደግሞ በጣም የአርበኞች ልጆች፣ የልጅ ልጆች የተለያዩ ዝማሬዎችን እያቀረቡ ቆንጆ ቀን ቆንጆ ቆይታ ነበር ያሳለፍነው።
በጣም ከባድ ስሜት ነበር ሲያጋሩን የነበረው።
በጣም በጣም ደስ ይላል።
ደስ ይላል።
አባታችን እንተዋወቅ፣ ስሞትም ማን እንበል?
ስሜ የሀምሳ አለቃ ጥላሁን ተሰማ እባላለሁ።
ስንተኛው የቃኘው ጦር ዘማች ነበሩ?
ሁለተኛ ቃኘው ነኝ።
ዘመቻው እንዴት ተቀላቀሉ? ምን ይመስል ነበር? እስቲ እንደው የሚያስታውሱትን ነገር ይንገሩን።
ዘመቻው ከባድ ነው። ከጦርነቱ የበለጠ በረዶው ራሱ ከባድ ነው። በዛ በበረዶ ውስጥ ወጥተን ወርደን ከጠላት ጋራ ተሟግተን ተከላክለን ተታኩሰን እችን ሀገር በክብር በሰላም በደስታ እንድትጠራ እንድትከበር ደማችንን አፍሰን አጥንታችንን ከስክሰን እዛ የደከምንላት ደቡብ ኮሪያ ነች። ዛሬ ደቡብ ኮሪያ ከዓለም መንግስት ጎን ነች። ያን ሁሉ መከራ አልፋ ዛሬ ደስታ ባህር ውስጥ ነች።
ብዙዎቹ ወታደሮች ሲዘምቱ እድሜያቸውን ቀንሰው ነበር የዘመቱት።
እርስዎ ስንት አመቶት ነበረ?
የገጠር እድሜ የሚነግር የለም። እኔ አሁን ከጊዜ በኋላ ነው እድሜን ያወቅኩት እንጂ በዛን ጊዜ የ20 ዓመት ይሁን የ30 ዓመት ልሁን አላውቅም። እኔ ለውትድርና ይበቃል ተብዬ ብቻ መመልመሌን ነው የማውቀው። አሁን ያለኝ እድሜ፣ በአሁኑ ሰዓት ያለኝ እድሜ 98 ነኝ።
በጣም ደስ ይላል።
ደስ ይላል በጣም።
እንኳን ለዚህ እድሜ ያበቃዎት። እሺ እህታችን እንተዋወቅ። በአንቺ በኩልም እስቲ ያለውን ነገር ከአባትሽ የሰማሽውን የወረስሽውን እስቲ ንገሪኝ።
እኔ ስሜ ኢየሩሳሌም ከበደ እባላለሁ። የዘማች የሻምበል ባሻ ከበደ ዘርጋው ልጅ ነኝ። ልጄ ሶስተኛ አባቴ የሶስተኛ ቃኘው ዘማች በ1945 ከዘመቱት ውስጥ አንዱ ጓድ ነበረ።
እንዴት ነበር እስቲ እንደው ሲወራ ሲነገር የሰማሽውን የወረስሽው የጀግንነት ታሪክ ምን ይመስላል ስሜቱ?
በጣም አለ። የዘመቱትን ያህል ታሪካቸውን አውቃለሁኝ። ከአባቴ በጣም ብዙ ነገር አዳምጥ ስለነበር ታሪካቸውንም ስለማነብ ብዙ ታሪኮችን አውቃለሁኝ። በዘመቱበት ሰዓት በጣም ከባዱ ጦርነት የነበረበት ነው። ሶስተኛ ቃኘው የዘመተበት አመት 1945 በእኛ፣ በእነሱ 1952 ነበረ እና ከባድ ከባድ ውጊያ የነበረበት ሰዓት ነው ያ ሰዓት እና ብዙ ነገሮችን ብዙ ታሪኮችን አውቃለሁኝ የነበሩበትን። ዛሬ እነሱ የኛ አባቶች የተዋጉላት ኮሪያ ከሌሎች ከሰለጠኑ ዓለም እኩል ሆና አድጋ ለኛ የተዋጉት የቱ ጋ ናቸው ብለው እነሱን ፍለጋ መምጣታቸው በዓለም ላይ ትልቅ ቦታ የሚሰጣቸው መሆናቸው በራሱ እኛን ያኮራናል እና ትልቅ ኩራት ነው። እኛ ደግሞ ልጆች ማህበር አደራጅተን የዘማች ልጆችና የልጅ ልጆች ብለን፣ እነሱ ቁጥራቸው እየቀነሰ ነው በእድሜም በጤናም ምክንያት፣ ማህበር አደራጅተን ህጋዊ እውቅናን ከመንግስት አግኝተን ወደ 4 ዓመት ሆኖታል። ታሪካቸውን ማስቀጠል ማውራት ነው የያዝነው። የኮሪያ ዘማቾች ታሪክ በነገራችን ላይ የዘማቾቹ ብቻ አይደለም፣ የኢትዮጵያ ታሪክ ነው።
በጣም ደስ ይላል።
የጀግና ልጅ መባል ግን ስሜቱ ምን ይመስላል? እንደው እንደሰማ ነው ዛሬ ነው ልብሱን ያለበሽው።
አዎ።
ሁልጊዜ የአባትሽን ልብስ ትለብሺ እንደነበር ሰምተናል። እንደው ግን ስሜቱ ምን ይመስላል? ምክንያቱም ቅድም ምስጋናም ሲያቀርቡበት የነበረው መንገድ ተንበርክከው ሁሉ ስሜታቸው ብቻ የሆነ የወንድማማችነት ስሜት እንዳለው በደንብ የሚገልጽ ነገር አለው። አንቺ ደግሞ የዚህ የጀግና ልጅ መሆንሽ
በጣም ነው የሚሰማኝ። በጣም ትልቅ ስሜት አለኝ። እንደውም እኔ የ military ያህል ነው ባህሪም። አንደኛ አስተዳደጋችን ወታደር ሰፈር ነው አካባቢያችን፣ ኮሪያ ሰፈር ይባላል። አብዛኛው ዘማቾች ተመልሰው የሚኖሩበት ሰፈር ነው እና የዘማች ቤተሰቦችም ያሉበት ቦታ ነው። ዛሬ ነው ያለበስኩት እንጂ አባቴ በ1945 United Nation ያለበሳቸው battle dress የለበሰው ልብስ ሙሉውን ልብስ እሱ ራሱ አለ ቤት ውስጥ still፣ ማንም ቦታ የትም ቦታ የማይገኝ ልብስ አባታችን በክብር አስቀምጦት እሱን ይዤ ነው ለብሼ ነው የምመጣው የነበረው ከዚህ በፊት እና የብዙ ሰው attention ሁሉ ይስብ ነበረ። ይሄ ልብስ የት ነው ያለው እየተባለ ይታይ ነበረ። በጣም እኮራለሁኝ በአባቶቻችን ታሪክ በጣም እኮራለሁኝ። እና እዚህ ጋር አንድ ነገር እንደውም ልነግራችሁ የምፈልገው ሶስተኛ ቃኘው የዘመተ ጊዜ ወድቆ ያገኙት ልጅ ነበረ። በጦርነቱ ወላጆቹ ሞተው የ3 ዓመት አካባቢ ግምት የሚሆነው ልጅ አግኝተው የኮሪያዊ ልጅ የኛ አባቶች ይዘውት ካምፓቸው ወስደውት ከራሸናቸው ላይ እያበሉ ሶስተኛ ቃኘው አራተኛ ሲተካ ለእነሱ አስተላልፈው ያሳደጉትና ለዛ ሀገር መንግስት ያስረከቡት ልጅ ስንታየው ብለው ስም አውጥተውለት ነበረ። እና ትልቅ ሰው ሆኖ አድጎ አባቴም በአካል አግኝቶት በህይወት አግኝቶት መጥቶ አይተነዋል። እንደ ተረት እንሰማ የነበረውን ታሪክ በአካል አይተነዋል። እና እዚህ ድረስ ነው ስማቸው የነሱ።
አዎ፣ በጣም ደስ ይላል። ደግሞ ደስ የሚለው በጣም የተደነቅኩትም እኔ ዛሬ እዚህ ቀን ላይ የእነሱን ጀግንነት የእነሱን ክብር ለማውሳት ልጆች ከዛም አልፎ ደግሞ በልጅ ልጆች ውስጥ ሰርጾ እንዲገባ ያደረጋችሁት ነገር አለ እና ምን ደረጃ ድረስ ለመስራት ታስባላችሁ? በተለይ ህጻናቶቹ ላይ ፕሬዚዳንትም ስለሆንሽ ብዬ ነው።
አዎ፣ መስራች ፕሬዚዳንት ነኝ። የኮሪያ ዘማች ልጆችና ልጅ ልጆች ማህበር መስራች ፕሬዚዳንት ነኝ። ህጋዊ እውቅናን አግኝቶ ጥሩ ደረጃ ላይ ከደረሰ በኋላ አገር ውስጥ ስላልነበርኩኝ ለቀጣዩ አስረክቤ ነው የሄድኩት እና ታሪክም ማስቀጠል ነው አላማው። የማህበሩ ዋና አላማ ታሪክን ማስቀጠል ነው። ሌላ ምንም አይነት አጀንዳ የለውም። ከኛ እኔ ሳወራ ልጄ ይሰማል፣ ልጄ ሲያወራ ልጁ ይሰማል እያለ ታሪካቸው እየተነገረ እንዲቀጥል ለትውልድ ነው።
እንተዋወቅሽ፣ ማን እንበል?
እኔ ወይዘሮ አዲስ አለም ለገሰ እባላለሁ። የአስር አለቃ ለገሰ ተሰማ ልጅ ነኝ። የጀግና ልጅ ነኝ ማለት ነው።
የጀግና ልጅ ደስ አይልም ማለት ነው። አሁን ላይ እንግዲህ ቅድምም እያለን ነበር ከእሷ ጋር ልጆች የልጅ ልጆች ተተክታችሁ የጀግና ልጅ ተብላችሁ እዚህ ግቢ ውስጥ ትገኛላችሁ። በየዓመቱ ሲከበርና ያለው ስሜት ምን ይመስላል?
በጣም ደስ ይላል። በጣም ከምንም በላይ ትኮሪያለሽ። አባቴ እንደዚህ ነው ስትይ ደስ ይልሻል። ሌላ ከዚህ በላይ ልናገር አልችልም።
ወደ እንትኑ እንምጣ። ያው ያለፈውን ነው እስካሁን እያነሳን ያለ ነው። በተለይ ታሪኩ ሲነገርበት የነበረውን መንገድ በጣም ደስ የሚል ስለሆነ እኛም ተተኪ አርበኛ ነን እንግዲህ ለዘመናችን እና እንደው ይህንን ነገር የመውረሱ ስሜትስ አርበኝነቱ ያው አርበኝነት በተለያየ መልኩም የሚገለጥ ቢሆንም እንደው የመውረስ ታሪኩን ስንሰማው የሚፈጠረው ስሜት ደግሞ በተለይ ደግሞ በየቀኑ እንግዲህ ከወላጅ አባት እናት ይሄን ታሪክ ቁጭ ብሎ በየቀኑ መስማት ደግሞ ከሌላው የተለየ ያደርገዋል እና እንደው በምን አይነት መልኩ ነው ያንን ስሜት እየወረስሽ ያለሽው አርበኝነቱ?
ይከብዳል ለመግለጽ ራሱ እንደዚህ ነው ማለት ይከብዳል። ማህበር አለን፣ የኮሪያ ዘማች ማህበር የልጅ ልጅ ማህበር አለ። እዛ ያልገባ ሁላ ሊኖር ስለሚችል መጥቶ እኛ ጋር ራሱ እንዲመዘገቡና አንድ እንድንሆን እንደውም በዚህ አጋጣሚ ልናገር እፈልጋለሁ።
ስለዚህ በጣም ትልቅ ጥሪ ነው። በተለይ ዘማች ሆነው የልጅ ልጅ ብቻ ቀርተው አባቶቻቸው ይህን ታሪክ ያልነገሯቸው ካሉ በሩቅ ሲሰሙት የነበሩትን አሁን ደግሞ ቀርበው
መጥተው እኛ ጋር ወረዳ 4 ጊዜው እዛው አካባቢ ስላለ ኮሪያ ሰፈር በሚባለው እዛ አካባቢ መጥተው እኛ ጋር ቢመዘገቡ በጣም ደስ ይለናል፣ እንቀበላቸዋለን።
ሰምታችኋል ተመልካቾች እያያቸው ያላችሁ።
በጣም የሚገርመው ሰፈሩ በራሱ ግን ይሄ ጀግንነቱን የሚወራረስ ሰፈር ነው። ኮሪያ ሰፈር የኔም እዛው አካባቢ
ያው እንግዲህ
የሚጋባና የሚወራረስ ነው። ከጎን ደግሞ የአሁኑ የሀገር መከላከያ ሰራዊት የተለያዩ Staff ኦች አሉ፣ ግቢዎች አሉ።
ሰራዊት አለበት።
ስለዚህ በጣም ደስ የሚል ጀግንነት፣ አርበኝነት እንዲህ የሚወራረስ ነውና እንደው አባታችን አንድ የሆነ መናገር የፈለጉት ነገር አለ። እስቲ ይናገሩ። ቅድም ያሉት ቀበቶ አንታጠቅም እያሉን ነበር በበረዶ ምክንያት።
ወደ ኋላ እረፍት ወደ ኋላ ከመስመር ወደ ኋላ ስንመለስ በካምፕ አለ። ካምፕ ውስጥ ሆነን ለቁርስም ሆነ ለምሳም ሆነ ለራትም ሆነ ሰልፍ በምንወጣበት ጊዜ ጊዜው በረዶ ነው። በረዶ ድንጋይ ሆኗል። አሁን መቆም የለም። ዝም ብለን ከቆምን የቆምንበት ቦታ ይቀልጥና ከዚህና ከዚህ ይመጣና እዛው ያስቀራል። ሰውየው እዛው ከበረዶ ጋር ደርቆ ይቀራል።
ይጣበቃል። አዎ።
ስለዚህ በረዶው እንዲቀልጥ እንደዚህ ነው የምናደርገው። እንዲህ ካላደረግን ከበረዶው ጋራ ተጣብቀን ነው የምንቀረው። ስለዚህ ያን ሁሉ ፈተና አልፈን ነው ዛሬ እንዲህ ያለ ጸጋ ገነት ውስጥ ያለ ነው።
እንግዲህ ትልቅ ነገር ነው። ቅድም ሀሚ እዚህ ላይም አንድ ታሪክ እያየን ነበር አይደለ? እኚህን አባትን ብናገኛቸው እያልን የነበረው በ50 አለቃ መኮንን። ይሄ እንግዲህ የበረዶ ታሪክ ነው። ሌላኛው ግን
የእባቡ ታሪክ
በጣም የሚገርም አዎ፣ በአንድ የምሽት ጉድጓድ ውስጥ ሆነን ነው።
ልዩ ነው።
በጣም ቀዝቃዛ ብርድ የነበረበት ሌሊት ነበር። በዛ በብርድ በተኛውበት የመተኛ ቦርሳዬ ውስጥ ረዥም ጥቁር እባብ ሙቀቱን ፈልጎ ውስጤ ገብቶ ኖሯል። በብርዱ ኃያልነት ሌሊት ምንም የተሰማኝ ነገር አልነበረም። ጠዋት ስነቃ አብሮኝ ተነሳና መሰስ ብሎ ወጥቶ አንገቱን በማቆም ለመንደፍ መስተካከል ያዘ። ዓይኔን ማመን አቃተኝ። በጣም ደነገጥኩ። ደጋግሞ እየተመዘዘ ሲስተካከል ራቅ ብሎ ተኝቶ የነበረው ጓደኛዬ በዱላ መጥቶ ከስሬ እንዲወድቅ አድርጎ ጭንቅላቱን መጥቶ ገደለው። ጉያዬ ውስጥ ገብቶ ሙቀቴን ተጋርቶ አድሮ በጠዋት ሊነድፈኝ እንደነበረ ሳስብ
ይገርመኛል።
50 አለቃ መኮንን ደርሰህ ይባላሉ። እንግዲህ ይህንን ታሪክ በዚህ በቃኘው መጽሔት ያሰፈሩ።
እኛ እንደውም ምን ያህል ብርድ ቢሆን ነው እያለን እያወራን ነበር ቅድም መጽሔቱን እያነበብን።
ሌላኛው ታሪክ ነው።
በጣም ሌላ ታሪክ፣ በጣም የሚደንቅ ታሪክ ነው። ደግሞ ምግብ ለመብላት እንግዲህ ተሰልፈው ነው በእግራቸው ከቆሙ እንትን ስለሚል ከባድ ጊዜ ነበር በጣም።
አዎ፣ በጣም የሚገርም ነው።
እንግዲህ ተመልካቾች ከነዚህ ጀግኖች የጀግኖች ልጆቻቸውም ጋር ያለው ቆይታ በእንዲህ ባጭሩ የሚገለጥ አይደለም። የዛሬው መድረክ ግን ይሄ መታሰቢያ መድረክ በጣም ሰፊ ነገሮች ስላሉት ውስጡ ሌላ ድግስም ስላለ ሀሚ እንዳውም የሙሽራ ነገር አይሆንላትም ድግሱ ጋር ልሩጥ እያለች ነው። ስለዚህ ግን በአጠቃላይ ባጭሩ ነው ስሜታቸውን የተጋራ ነው። ሌላ ስፍራ ደግሞ እንደዚሁ የሌሎቹንም ስሜት እንጋራለን። ይህ ልዩ ቀናችን
ስለዚህ ይቀጥላል አሁንም።
여러분은 강한 나라만 살 수 있는 약육강식 시대를 모든 나라가 살 수 있는 집단 안보 시대로 바꾸어 놓았습니다.
ለእኛ ነጻነትና ሰላማችን መስዋዕትነት ሰጥተሃል። ኢየሱስ ክርስቶስ ከኃጢአት አዳነን፣ አንተም ከወራሪ አዳነን።
대한민국을 구해주신 군대를 올리는 것을 우리의 영광이라고 생각합니다. 우리는 여러분의 희생을
감사합니다. አመሰግናለሁ። 자, 저기 한국 분들 오셔서 뒤에
ሚዜነት እንዴት ነው?
በጣም ነው የምወደው።
በዚህ በታሪካዊ ቀን እንግዲህ አራት ሙሽሮች ደግሞ በዚህ ልዩ ቀን እየተጋቡ
እኛም አጃቢ ሆነናል፣ ሚዜ ሆነን እያጀብናቸው ነው ያለነው።
ድርብርብ ልዩ ቀን ነው እያከበርን ያለ ነው ማለት ነው። እንግዲህ 100ኛ ዓመታቸውን የሚያከበሩ አባት አርበኛ ነበሩ።
አሉ፣ አዎ።
ስለዚህ ዛሬ ልዩ ቀናችን ድርብርብ የሆነ ሶስት፣ አራት፣ አምስት ድግሶች አንድ ላይ።
ብዙ ነው። በጣም ብዙ ልዩ ቀን ነው ዛሬ። አንድ ልዩ ቀን አይደለም። ስለዚህ ቆይታችሁ ከኛ ጋር ይሁን። በኋላ ላይ ደግሞ እናገኛቸዋለን። አብረን ደስታቸውን እንካፈላለን። Happy birthday፣ መልካም ጋብቻ፣ እንኳን ለ73ኛ ዓመት አደረሳችሁ እንላለን።
ልጆቹ ደግሞ በዝማሬ ምርቃትም እያስመሰሉት ነው።
በጣም እንኳን ደስ አላችሁ።
ስለዚህ እንታደም አብረን።
እሺ።
የእኛም እንያዝም።
እሺ፣ እንኳን ደስ አላችሁ። እንተዋወቅ፣ ማን እንበል?
ማህደር እባላለሁ።
ማህደር ማ?
ማህደር ጌቱ እባላለሁ።
እሺ።
ዝነኛው ሰው አለ።
በምን አጋጣሚ ነው እዚህ የሞቀ ድግስ ውስጥ የተገኛችሁት?
የዘማች የልጅ ልጅ ስለሆንን እኔ በእኔ በኩል።
ስሜቱ ግን ምን ይመስላል? በጣም ታሪካዊ ቀን ነው። ከፍ ያለም ምስጋናም እንግዲህ የቀረበበት መድረክ ላይ ነው የተሞሸራችሁትና እንደው ስሜቱ ምን ይመስላል?
እንዴት ብዬ ልግለጸው? አይ በጣም አሪፍ ነው ማለት እንደዚህ ነው ተብሎ ስሜት በደንብ መግለጽ ባይቻልም አሪፍ ነበር። በጣም ደስተኛ ነበርኩኝ እኔ በበኩሌ።
አንተስ ምን ተሰማ?
በጣም ደስ ይላል። አንድም የነሱ መሰለኝ
73ኛ ዓመታቸው ነው።
ከእሱ ጋር ተያይዞ መሆኑ በጣም ደስ ይላል። ድርብ ደስታ በይው በቃ።
በዚሁ አርበኛ ለመሆን አላሰብኩም።
እንዴት አድርጌ ገድል ስላላልክ ለኮሪያ ዝመት አንተም በቃ።
ያው ሁሉም በራሱ ጀግና ነው። የግድ በጦርነት ወይ በመዋጋት አይደለም የራስሽን ጀግንነት ወይም ደግሞ አርበኝነት የምትሰሪው። ሁሉም በያለበት ስራ መስኩ አርበኛ ነው።
በጣም።
ስለዚህ ከተወጣ አርበኛ ነው።
ስራውን በጀግንነት ከተወጣ አርበኛ መልካም፣ እናመሰግናለን። በድጋሚ እንኳን ደስ አላችሁ።
እንኳን አብሮ ደስ አለ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ማን ያርበኛው ልጅ?
እኔ ነኝ።
ሴት ሴቶች አልተቻሉም። በጣም።
ይመስላል ዘማቹ ይሆናል።
እንተዋወቅ እስኪ ማንና ማን ብለን መልካም ጋብቻ።
ማህሌት ይባላል። እሱ ሰይፈ ይባላል።
ሰይፈ ኃይለማርያም ጎራዴው አይደለም።
ሰይፈ ጎራዴ አይደለም።
አይ ድምፁን መስማት ፈልጌ ነበር አገኘሁት።
እንዴት አገኛችሁት? በዚህ በታላቅ ቀን ላይ ተሞሽሮ በዚህ ክብር መሸኘትን እንዴት አገኛችሁት?
በጣም ደስ ይላል። ያው እነሱም ውለታቸውን አስበው መጥተው እንደዚህ በማድረጋቸው ያው እነሱም ክብሩ እንዲወስዱት ነው። በመጀመሪያ ደግሞ ጀግኖች አያቶቻችን ባደረጉት ነገር ያው ሁሌም እንኮራባቸዋለን፣ ሁሌም ደግሞ እናስታውሳቸዋለን። እነሱም ደግሞ ያንን ጊዜ በማስታወስ መጥተው ይሄን እንደዚህ በማድረግ ያው thank you በማለት ነው የእነሱን credit ኣቸውን ባለመተዋቸው ደስ ይላል። ደስ ብሎናል።
በእናንተ ወላጆች ወክለው ሀገርንም ጭምር ነው እያመሰገኑ የነበረው እና ምስጋና የሚሰጡበት መንገድ በራሱ በጣም ለየት ያለና ስሜት የሚነካ ነገር ነበረው።
በዚህ ታሪካዊ ቀን በዚህ ልዩ መድረክ ላይ ነው እናንተ ደግሞ እንዲያምራችሁ ለወደፊት ህይወታችሁን መስመር እንግዲህ የጀመራችሁበት ቀን ነውና
ደግሞ ከልጅ ልጅ እየተወራረሰ በጣም ደምቆ ያየ ነው እና እናንተም አሁን ዛሬ ጋብቻ ቀናችሁ
አንደኛ የእንትኑም የ73ኛ ዓመት ክብረ በዓሉም ነው። ሁለተኛም ደግሞ የእኛም ሰርጋችን ነውና ያው በዓሉ እጥፍ ድርብም ነው። በዛ ላይ
ከልጅ ልጅ የሚወራረስ ጀግንነቱም እንደዛ
ደሙም እንደዛው እየሄደ ነው። ትውልድ ይቀጥላል።
እናመሰግናለን በጣም። የአብርሃምና የሳራ ጋብቻ ያድርግላችሁ። እሺ።
እኔ በአባቴ ነው ይህን ክብር ያገኘሁት ማለት ነው። እና በአያቶቻችንና በአባቴ ይህን ክብር አግኝተናል። ለዚች ቀንም ስላበቃን በጣም ደስ ብሎኛል። ይህንንም ስላደረጉልን ደግሞ በጣም ምስጋናዬ ከፍ ያለ ነው እና ለዚህ ደግሞ ለ73ኛ በዓል በዚች ቀን ይህን ክብር ስለሰጡ በጣም በጣም አመሰግናለሁ።
ታሪካዊ ቀን ነው። ሰርጋችሁ በራሱ ደግሞ እንግዲህ ዛሬ የተሞሸራችሁት አራታችሁ ለየት ባለ መልኩ ነው። ይሄ ከሀገራዊ ስሜት ጋር ከጀግንነት ጋር አብራችሁ እየተመሰገናችሁም ጭምር ቅድም ሲቀርብ የነበረው ደብዳቤም ሀሚ እኔ በጣም ያስገረመኝ ለጸሎት እንደምንንበረከከው ተንበርክከው ነው ለሀገር ምስጋና ሲቀርብ የነበረው በጣም ልብ የሚነካ ነገር ነበረው።
ተንበርክከው ነው ምስጋናቸውን ያቀረቡት። በጣም
በዚህ ቀን እንግዲህ መሞሸር ምን ይመስላል ስሜቱ?
ደስ ይላል በጣም። እኔ ተደስቻለሁ። እኔ በጣም
በቃ ደስ ይላል። የደስታ መልስ ደስ ይላል ብቻ ማብራሪያ የለውም። ደግሞ ያንተም ልጆች እንዲህ አርበኛ ልጅ ተብሎ እንዲዳሩ መቼስ ኃላፊነት ነው የወሰድከው። እንዴት አየኸው? እንዴት አገኘኸው? ደስታው ምን ይመስላል?
እውነት ለመናገር እኔ እንደዚህ አልጠበቅኩም ነበረ። በጣም ነበረ ደስ የሚለው። ለመግለጽ ደግሞ ትንሽ ይከብዳል።
እንዲህ ነው የሚለው፣ እንዲህ ነው ጋብቻ ወረት ያልዳሰሰ ብቻ በጣም ደስ የሚል ከሙሽራ ጋር ሲሆን ታውቃለህ ብዙ ነገር ነው የሚያምረው።
በጣም ዛሬው የሚገርመው ስንገባ ሳተናው
አዎ፣ ሳተናው።
ሳተናው እያልን ጀመረን። አሁን እንዲህ ነው እያለን ነው እየዘጋን ያለ ነው።
ሙሽራዬ
የምርም የዛሬ ልዩ ቀናችን እጥፍ ድርብ ልዩ ቀን ነበረ።
በጣም ደስታቸው ተጋብቶብን እንደምታዩት ፊታችን ራሱ ፈገግታ በፈገግታ ሆኖ ፏ ብለን ያሳለፍነው ልዩ ቀን ነበረ። በጣም ደስ ይላል።
ግን በጣም የገረመኝ ሰርግ ላይ ለመጀመሪያ ጊዜ ነው ሰላምታ ስጡ ተብሎ።
አዎ፣ ጨሰ አዋራው ጨሰ ቀርቶ ዛሬ
ዛሬ ያልጨሰ ነገር የለም። ለማንኛውም ግን በጣም ደስ የሚል በአጠቃላይ መድረኩ በተለይ እንግዲህ ኢትዮጵያ በጀግንነት ሁልጊዜ ስሟ ሲነሳ ለራሷ ሉዓላዊነት ካደረገቻቸው ተጋድሎዎች ባለፈ ለሌሎችም ሰላም ለማስከበር ከጎረቤት ሀገራት እስከ ባህር ማዶ እንግዲህ ዛሬው ዋነኛ መድረክ ማሳያ ነው። የኮሪያ ድረስ ሄደው የዘመቱት ቅድምም ብዙ ታሪክ ስንሰማ ነበር። የእባቡ ታሪክ በጣም የሚገርም የበረዶ ታሪክ በጣም
የሚገርም ነው። በጣም የሚገርም ነው። ያን ሁሉ ነገር አልፈው የራስን ሀገር አልፎ ለሌላ ሀገር ሉዓላዊነት በዚህ ደረጃ መቆም በጣም የሚያኮራ፣ ለእኛም ለኢትዮጵያኖች እጅግ በጣም ደስ የሚል ከፍ ያለን እንደሆንን የሚያሳይ ነው። በጣም ደስ ብሎናል።
አዎ፣ በዚህ ታዲያ የመታሰቢያ መድረክ ላይ ደግሞ 73ኛ ዓመቱ በሚከበርበት መድረክ በልዩ ሁኔታ እንግዲህ ለሀገር፣ ለጀግኖች፣ ለአርበኞቻችን ሰማዕት ለሆኑትም ጭምር ልዩ ምስጋናና መታሰቢያ ውዳሴ ሲቀርብ ነበረ።
እሱ ራሱ በጣም ነው ልብ የሚነካው። ተንበርክከው ነው የእናንተ አጥንት የእናንተ ደም ፈሶ ነው እኛ ቆመን ሄድ ነው ብለዋል። እንግዲህ
ዛሬ እንግዲህ ኮሪያ ያለችበትን ደረጃ ይሄ ሁላችንም ዓለም የሚያውቀው ነው።
ሁሉም ሰው
ይህ ሁሉ ደግሞ የኢትዮጵያውያን ጀግኖች አርበኞች ስጋና ደም
መከስከሱ ምክንያት ነው።
ተከስክሶ መሆኑ ደግሞ ሌላኛው እንግዲህ የጀግንነት ታሪካችን በደማቅ በወርቅ ቀለም የተጻፈበት አንዱ ማሳያ ነው ማለት ነው። በዚህ ዕለት ታዲያ እነዚህ ደግሞ ጀግኖች አርበኞች ልጆች፣ የልጅ ልጆች የተሞሸሩበት ደግሞ ሌላኛው የደስታ ቀንም ጭምር ነው።
በጣም ደስ የሚል ቀን ነው። ብቻ ተመልካቾች አሪፍ ቆይታን አሳለፍን። በዛሬው ልዩ ቀናችን የእስካሁኑን ይመስል ነበር። ዘርዝረን አንጨርሰውም፣ ልንቆይ ነው። ልደትም እኮ ተከብሯል።
መልካም ቅናትም እየቀናች ነው።
ልደትም ተከብሯል።
የሆነ ሰው ቬሎ ልትቀበይ ነበር አይደል?
እባካችሁ ስጡኝ።
ለማንኛውም እኛ እንግዲህ በዚህ ድግስ ላይ ነው ያለነው። አሁን ትንሽ ያው የተለመደችዋን
እናደርጋለን። እናንተ ግን ሌሎች ፕሮግራሞቻችን ላይ ድጋሚ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ። ቅዳሜ ፌሽታችን አሁንም ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።